ዮናስን አልረሳውም። ኦክስጅን ሳያቀርብ ሳይተነፍስ ማኖር ይችላል እግዚአብሔር። ወደ ጥልቁ ብወርድ እንዳለ በዛ ባሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት አደረ። ከዚያ በኋላ አሳ ነባሪው እነሆ ተፋው ይላል። ዳግመኛ እግዚአብሔር እነሆ ለዮናስ እንዲህ አለው፣ ሂድና የነነዌ ሰዎችን ስበክ አለው። ሂድና የነነዌ ሰዎችን ምን በል አለው? ስበክ፣ አስተምር አለው። የ3 ቀን መንገድ ያህል ነበርና አንድ ቀን ተጉዞ ዮናስ እየጮኸ እነሆ ይቺ ከተማ ትቃጠላለች፣ ይቺ ከተማ ትጠፋለች ብሎ ጮኸ ይላል የእግዚአብሔር ልጆች። በዚህ ጊዜ በነነዌ ያሉት ከታላቁ ጀምሮ እስከ ታናሹ ድረስ የዮናስን ስብከት ሰሙ። ነነዌ ትገለበጣለች፣ ትጠፋለች ብሎ በተናገረ ጊዜ፣ በሰበከ ጊዜ ያ ሕዝብ ሁሉ ደንግጦ ሰማ ይላል። የእግዚአብሔር ልጆች፣ ስንት ጊዜ ሰማን? ስንት ጊዜ የእግዚአብሔርን ቃል ተማርን? ነገር ግን ንስሐ አልገባንም፣ አልተመለስንም። የነነዌ ሰዎች በአንድ ቀን በአንድ ጊዜ የዮናስ ስብከት ወደ እግዚአብሔር ተመለሱ ይላል። የእግዚአብሔር ልጆች ወደ እግዚአብሔር ተመለሱ። አዎ፣ ዮናስ ጮኾ በተናገረ ጊዜ ንጉሡ ዘንድ ደረሰ ይሄ ነገር ይላል። ንጉሡም ሰማ። እግዚአብሔር ከተናገረማ እንዳንጠፋ እነሆ የንግሥናውን ካባ አውልቆ ማቅ ለበሰ፣ አመድ ላይ ተቀመጠ። እነሆ አዋጅ አናገረ። በነነዌ ከተማ የሚኖሩ ከታናሹ እስከ ታላቁ ድረስ ከብቶችም እንስሶችም ቢሆኑ ሁሉም እንዲጾም ብሎ ጾም አወጀ ይላል። የእግዚአብሔር ልጆች፣ አንዳንድ ጊዜ የአዋጅ ጾም አያስፈልግም። ስለኛ እርሱ ጾሞልናል፣ እርሱ ሞቶልናል የሚሉ የዋሃን አሉ። እንግዲህ የአዋጅ ጾም አስፈላጊነቱን ከምናይበት የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። ስለዚህ ወደ እግዚአብሔር እንዲመለሱ ሁሉም ከታናሹ ጀምሮ ከብቶቹ ሁሉ ሳይቀሩ ጾምን ታወጀና ሁሉም በአንድ ልብ ሆነው ወደ እግዚአብሔር ጸለዩ። የእግዚአብሔር ልጆች፣ አገራችን ኢትዮጵያ እንደምናየው ጦርነቱ አለ፣ ረሃቡ አለ፣ በሽታው አለ፣ መለያየቱ አለ። ነገር ግን እግዚአብሔር በዚህ ሁሉ ነገር ውስጥ ልበ አምላክ ቅዱስ ዳዊት አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ እነሆ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣኸን እንዳለ እግዚአብሔር እነሆ ኮሮና መጣ ተብሎ ትንቢት ሲነገር ቁጭ ብለው በአንድ ላይ በአደባባይ የእግዚአብሔርን ቃል የሚሰሙት ያልቃሉ ተብለው ምዕራባውያኑ አዎ ትንቢት ሲናገሩ ዛሬም ላይ ለክብሩ እንድንቆም ያደረገ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይሁንለት አምላካችን። ስለዚህ የእግዚአብሔር ልጆች በዚህ ወቅት እነሆ ተመለሱና በሕይወት ኑሩ፣ የሟቹን ሞት አልፈቅድም ያለው እግዚአብሔር፣ እግዚአብሔርን ለማያውቁት በዮናስ ምክንያት ለአሕዛቡ እነሆ እግዚአብሔር እንዲህ ይላል ብለው በተነገረ ጊዜ በዮናስ ስብከት የነነዌ ከተማ ሕዝብ ጠቅላላ በአንድ ልብ ሆነው ወደ እግዚአብሔር ለመኑ፣ ወደ እግዚአብሔር ጮኹ። እግዚአብሔር ሁሉን ማድረግ የሚችል አምላክ ነው ብለው በጾምና በለቅሶ በዋይታ ወደ እግዚአብሔር ተመለሱ ይላል። በዚህ ጊዜ እግዚአብሔር አምላካችን የነነዌን ሕዝብ ጭንቀት ተመለከተ። እነሆ ወደ እግዚአብሔር እንደተመለሱ ባያቸው ጊዜ እግዚአብሔር ሊያመጣ ወደ ነበረው መዓት፣ ቁጣ ሁሉ እግዚአብሔር ተጸጽቶ ተመለሰ ይላል። ቁጣውን በትዕግስት መዓቱን በምሕረት እግዚአብሔር አምላክ ይመልስልን። በሀገራችን የመጣውን መለያየቱን፣ ጦርነቱን እግዚአብሔር አምላክ ይመልስልን። መልስልን ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ አያችሁ፣ የነነዌ ሰዎች ወደ እግዚአብሔር በፍጹም ልባቸው በፍጹም ሐሳባቸው ወደ እግዚአብሔር ተመለሱ፣ ንስሐ ገቡ፣ አለቀሱ። እግዚአብሔር ሊያመጣ ከነበረው መቅሰፍት እነሆ ተጸጸተና ተመለሰ ይላል። እግዚአብሔር ወደ ሁላችንም በትዕግስት ይመለስልን። መዓቱን ሁሉ ቁጣውን በትዕግስት መዓቱን በምሕረት እግዚአብሔር አምላክ እነሆ ይመልስልን።